ሰላም ጓደኞቼ፣ እንደምን አላችሁ? ደህና ናችሁ ወይ? ፍቅር ነኝ። ወይኔ ወይኔ! ዛሬ ደግሞ እንዴት ነው? አዲስ ወሬ መጥቷል። አዲስ ወሬ ማለት ነው። እኛም ማለት ነው እኛ ሸቃሎችን ገረድ ተባልን ማለት ነው። ገረድ ነሽ አለችኝ፣ ገረድ ያርጋትና፣ ገረድ ያርጋትና ቆይ ትሰፈራለች በወሰደችው ቁና፣ በወሰደችው ቁና። ይቺ ገረድ ቢጤ እኔን ትንቃለች፣ እኔን ትንቃለች። ወዝ እንኳ የላትም የት እንደነበረች፣ የት እንደነበረች። ተወኝ ልኑርበት፣ ተወኝ ልሸቅልም፣ ተወኝ ገረድ ልሁን፣ ተወኝ ተመችቶኛል፣ ተወኝ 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 ተወኝ። ዓይንሽ ይጥፋ እንዳልልሽ ትጎጅብኛለሽ። እንኳን ያንቺ ችግር እኮ የዓለም ችግር በገረዶች በኛ ነው የሚፈታው ካወቅሽ አንቺ እንዴት እኛን ገረድ ትያለሽ? አንቺ እንዴት እኛን ገረድ ትያለሽ? ዩቲዩብ እኮ በእኛ ነው የሚከፍልሽ። እንዴት ይህን ትረሻለሽ አንቺ? የሆነች ምን አባቷ ነው ማለት ቂጣ፣ ያልበሰለ ቂጣ ሲበሉ ጫቅጫቅ የሚል ታውቂያለሽ? ይሄ ያልበሰለ ሊጡ ሊጡ የሚለው ሊጥ ሳይሆን ይሄ ኮፍ ያላለ ቂጣ የሆነ ሲበላ ጨቅ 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 የሚል ቂጣ አለ። ልክ እሱ ማለት አንቺ ነሽ። ወይ አልበሰልሽ፣ ወይ ኮፍ አላልሽ፣ ወይ በደንብ አልተቦካሽ። እንደው ይሄ ግራ የተጋባው ማለት ነው። ጓደኞቼ ዝም ብላችሁ ታውቃት፣ የምር እንዳትናደዱ። ምክንያቱም ይሄ አነጋገር የሚመነጨው ማን ነበረች እንደዚህ ያለችው? እንደዚህ አይነት አስተሳሰብ የሚያስቡ ሰዎች የጭንቅላት መቀንጨር አለባቸው ብለዋል። የጭንቅላት መቀንጨር ማለት ሲተረጎም ትልቅ ሆነው ለምሳሌ አሁን ሴትዮዋ፣ ስሟን አልጠራትም፣ ቄስ ይጥራት እንዳላት ቄስ ራሱ ክብር አለው። ስለዚህ ቄስም እንዳይጠራት ይቺ ሴትዮ ማለት ነው። ያ ሴትዮ 70-20 ናት። 70-20 ታውቃላችሁ፣ እድሜዋ 70 ነው፣ የምታስበው እንደ 20 ነው። So በህፃን ልጅ ደግሞ ምንም እንዳትናደዱ። ሸቃሌት አብሽሪ አብሽሪ። እሷ ዘመናዊ ግርድና ነበረች፣ እኛ ባህላዊ ላይ ነን። ስለዚህ no ችግር የለውም፣ ችግር የለውም። ለወደፊት ዘመናዊ ስለሚሆን እኛም ያለንበት እንዳታስቡ ለማለት ነው ዛሬ የመጣሁት ማለት ነው። እንዳታስቡ፣ እንዳትጨነቁ። ጨበሪያ ይቺ እንኳን ከአሜሪካ ግቢ የዋለች የማትመስል ጨበሪያም እንዴት እኛን ትንቃለች? ሸቃሊት እኮ ወዟ ብቻ በቂ ነው። እናታችሁ ወዟ ብቻ በቂ፣ ያለ ምንም artificial ማለት ነው። No artificial፣ ወዟ ብቻ በቂ ነው። ሸቃሊት ገረዲት በቃ ገረድ no problem። ገረድ ተባለ no problem። ገረድ ወዟ በቂ ነው። ስራው አይደለም፣ ጸባዩ አይደለም፣ ወዟ ብቻ በቂ ነው። አንቺ ምን ያለባት ፍየል መሳይ ምን አባቴ ልበላት? አንቺ እንደው ባገኘሽ እንደው ብኮረኩምሽ ደስ ይለኛል። እስኪ እንደው ተይው ተይው ሁሉ ነገርና የሆነ ሙዚቃ ልጋብዝሽ፣ እንደው ዝም ብለሽ ስሚው።
አልታደልኩም በዚህ ቀምሞ ለማቅረብ ወሬ ከዚያ ከዚህ፣ ወሬ ከዚያ ከዚህ።